ሰው መመከቼ ነው።
ወገኛ ጀግና ሞት ይፈራል አሉ። እንደዚህ መጠ መርዝህን የምትዘራ እውነቴን ነው የምልህ። በአንድነታችንና በዚች በምታያት ባንዲራ ከሞታችን ይልቅ መሸነፋችንን ነው የምንፈራ።
ኧረ መገን፣ ኧረ ደመን ማነው? መገንዬ፣ የአፄ ቴዎድሮስ አገር ጎንደር እንዴት አለሽ? ኧረ መገን በላይ ዘለቀ አገር ጎጃም እንዴት አለሽ? ኧረ መገንዬ ላይ ንጉሥ ሚካኤል አገር ወሎስ እንዴት አለሽ? ኧረ ደኔ የአሊ ቢራ አገር አፋር እንዴት አለሽ? ኧረ ደኔ የአፄ ምኒልክ አገር ሸዋስ እንዴት አለሽ? የአባ ጅፋር አገር ጅማስ እንዴት አለሽ? ኧረ ደኔ መልካችን ሀበሻ፣ ልብሳችን ሀበሻ፣ ምግባችን ሀበሻ፣ ማንም አይለየንም። አንድ ናት ኢትዮጵያን እስከ መጨረሻ ነው። ኧረ ደኔ፣ ኧረ ደኔ።
ዘራፍ አካኪ ዘራፍ፣ የወደቀላት ካሳን የሚያህል፣ የወደቀላት ገብሬን የሚያህል አፄ ምኒልክ በላይ አባ ኮስትርና አባ ጅፋር፣ ንጉሥ ሚካኤል ጦና አለሜራ አታውቅም እንዴ እንደሞቱላት ለሀገር አንድነት ለዚች ባንዲራ?
በላይ ዘለቀ ያባለ አደራ ተነሳ ከሞት ተራ በተራ ሸሽ ተለምረት በቀኝ በግራ።
ሻሻ ገዳየ፣ አባ ገዳየ፣ ሻሻ ገዳየ፣ አባ ገዳየ። ማሌ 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 ማሌ። ካሳ ከመግደላ ከዘለቀ ሶማ በነበላይ ከደመቀ አገር ሆናለቀ። ሀገሬን ያለ አልፎ ብርቱ ጀግና ያቆያት በአንድ ሞቱ ሀገሬን አትንኩ። ዘሬ ከመግደላ ከአድዋና በስቶ ጉበናና ባልቻ ፈረሱ ከሞተላት ከነ ንጉሥ ጦና ካሊሚራ ሀገር ከካሳ ገብርዬ ዘሬ ካባ ኮስትር አናቢሉ፣ አናቢሉ፣ አናቢሉ ኢትዮጵያዊ በሉ። አነው ቢሉ፣ አነው ቢሉ፣ አነው ቢሉ ኢትዮጵያዊ በሉ። አማሜን፣ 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 አማሜን ሳለት በዛች የቅርሳት በአገር የመጡለት አሳረኛው ጀግና ባበሾቹ ሀገር፣ ባበሾቹ ሀገር አሳረኛው ጀግና ባበሾቹ ምድር ለፍቅር ነው እንጂ ለጸባይ አይበገር። አመሜን፣ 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 ሻሻ ገዳየ፣ ናማ ገዳየ፣ ሻሻ ገዳየ፣ ናማ ገዳየ፣ ሰው በገዛ አገሩ ባይተዋር ከሆነ፣ ሰው በገዛ አገሩ ባይተዋር ከሆነ፣ መልካም ጉርብትና ቀረ ተበተነ፣ ቀረ ተበተነ። እንደ ድር ያበረን አንበሳ እያሰረ፣ እንደ ድር ያበረን አንበሳ እያሰረ፣ አንበሳ እያሰረ።
ባለ ድኅረ ገጾች ሁሉ ማሳሰቢያና ማስጠንቀቂያ። በባለፈው በቁጥር 2 መልእክቴ ላይ ለቁጥር 1ና ለቁጥር 2 መልእክቴ ብዬ ያስተላለፍኩት የውግዘት ቃል ለዚህኛው መልእክቴም እንደሚሰራ አውቃችሁ ከተሳሳተ መጥፎ ስራ ተጠንቀቁ፣ ተጠበቁ። ውግዘት አንድ ጊዜ ነው እንጂ 100 ጊዜ አይደለምና። ይህንን ካልኩ በኋላ ወደ ዋናው መልእክቴ ከመግባቴ በፊት በማስለጠቅ የምናገረው ፍሬ ነገር እንደሚከተለው ነው። እውነተኞች ኢትዮጵያውያንና ክርስቲያኖች የሆናችሁና የተከበራችሁ አድማጮቼ ሁሉ፣ እንደ መድኃኔ ዓለምና እንደ እናቱ ቅድስት ድንግል ማርያም ፈቃድና ትእዛዝ እንደ እኔ ሐሳብ የሦስተኛውና የመጨረሻው መልእክቴ ይሆናል ብዬ በማስበው መልእክቴ ላይ በመቅረጸ ድምፅ እንደተለመደው እንገናኝ ይሆናል ብዬ ነበር በሁለተኛው መልእክቴ የተሰናበትኳችሁ። በእርግጥም ጊዜው ደርሶ ከመድረስም በጣም ፈጥኖ ይኸውና በሦስተኛው መልእክቴ በድምፅ ተገናኘን። ይሁንና ሦስተኛው መልእክቴ ዛሬ የምትሰሙት ሳይሆን ሌላ ነበር። ያም መልእክት ከፈጣሪ የመጣና ከእኔም ከራሴ የተዘጋጀ ነበር። ሆኖም ግን በሦስተኛው መልእክቴ ፋንታ በእኔ በራሴ ብቻ የተዘጋጀውንና ሌሊትና ቀን ዕድሜን በሙሉ ማለት ይቻላል የአእምሮና የልቦና ሰላማዊ የሆነ እረፍት እንዳላገኝ አድርጎ እየቀሰቀሰኝና እያስጨነቀኝ ያለውን ይህንን የአሁኑን መልእክቴን እንዳስቀድመውና እንዳሰማችሁ አእምሮዬና ልቦናዬ ስላዘዙኝ ሦስተኛውንና የመጨረሻ ያልኩትን ላቆየውና ይህንን ላስቀድም በመንፈሴ ተገድጃለሁ። ይህም ግን የእኔ ብቻ ሳይሆን የእግዚአብሔርም የበጎ መንፈስ ያለበት ይመስለኛል። ሁሉም መልእክት በጎና ለበጎ ነውና። ስለዚህ በሦስተኛው የማስጠንቀቂያ መልእክቴ እመጣብሻለሁ፣ እመጣልሻለሁ ያልኩሽ ወይዘሮ አዜብ መስፍንና እንዲሁም ሌሎቹ ሁሉ አራተኛ መልእክቴ ይሁን ብዬ ወደ ኋላ ባዘገየሁት እንገናኛለንና በተስፋ ጠብቁኝ። የዛሬው የመልእክቴ መሪ ቃል ደግሞ ሐዘን፣ ቁጭትና ብሶት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናቴ ኢትዮጵያ ልጠይቅሽ ዛሬ፣ ላንቺ ላልሆን ነው ወይ እኔ መፈጠሬ? በምድርሽ እንዳልኖር ነጻነት ማጣቴ፣ ምን ብበድልሽ ነው ኢትዮጵያዬ እናቴ? ወይስ አልታወቅም ኢትዮጵያዊነቴ? እኔ አንቺን አልገደልኩ ወይም አልሸጥኩሽ፣ ምን ነው ታዲያ በእኔ ጠላት ማብዛትሽ? እኔስ አውቀዋለሁ ስጋሽ መሆኔን፣ እንዴት እሸጣለሁ የእናቴን አካል? እናቴ ኢትዮጵያ ሐዘኔን ልንገርሽ፣ አካልሽም ስትሄድ ተከፍላ ካካልሽ፣ የጀግንነትሽ ምስል ሲወገድ አንበሳሽ፣ ጣዖትም ሲደረግ ከሰንደቅ ዓላማሽ፣ 666 ሲመለክብሽ፣ ደግሞም ሲሰቀል ከቤተክርስቲያንሽ፣ ማተብሽ ተቆርጦ ሲለወጥ እምነትሽ፣ አጋንንቱ ሁሉ ሲመለክ በምድርሽ፣ ወጣቱ ጎልማሳው ለሆዱ ሲሸጥሽ፣ ውሸትና ቅጥፈት ክህደት ሲነግስብሽ፣ መብትና ነጻነት ሲጠፋ ከምድርሽ፣ ይህን የሚያስመልስ ምን ነው ሰው ማጣትሽ? እኔማ ምን ልበል ይርዳሽ አምላክሽ። ልጆችሽ ለእንጀራ ገብተው በስስት፣ አብረው ተደባልቀው ከክፉ ጠላት፣ እንዳይገኝ ሲያውቁ መብት ነጻነት፣ አሳልፈው ሰጡሽ ለባንዳ ለጠላት። ከወያኔ ጉድጓድ ይፈልቃል ነጻነት፣ ከወያኔዎች ምንጭ ይቀዳል ነጻነት ብሎ ያለ ማን ነው እስቲ በእናቴ ሞት? መች ከህወሓት ነው ምንጩ የነጻነት? ከአርበኞች ነው እንጂ ከኢትዮጵያ ሕይወት። ከአፍሪካ ምድር ከግብፅ ባርነት፣ ከባቢሎን ምድር ከፋርስ ባርነት፣ ከአውሮጳ ምድር ከግሪክ ባርነት አምላክ አወጣቸው ከስቃይ ከውርደት፣ ለእስራኤል ሰጣቸው የሥጋ ነጻነት።
በመስቀል ተሰቅሎ ጌታ በቸርነት ለሁላችን ሰጠ የሕይወት ነጻነት። በላይ በነፍሳችን በሰይጣን ባጋንንት፣ በታች በሥጋችን በአምባገነን መንግሥት ከእንግዲህ እንዳንያዝ ለማንም ባርነት፣ በመብት በነጻነት ልንኖር በሕይወት አስተምረውናል ቅዱሳን ሐዋርያት። ለሥጋና ለነፍስ ለመብት ለነጻነት፣ ለአገርና ለሕዝብ ለእውነት ለሃይማኖት መሪዎች ለመሆን እስከ መሥዋዕት ነበር የተሾሙ ካህናት ጳጳሳት። ዛሬ ግን ረስተው ያንን ኃላፊነት በሥጋ ተገዝተው ሆድን ለመሙላት ለሥጋቸው ፈርተው እስራትና ሞት ክብርን ገፈው ጥለው ተከናንበው ውርደት ለማውገዝም ፈርተው የሀገርን ጠላት ዝም ብለው ያያሉ ሲያልቅ የሕዝብ ሕይወት። አናውቅም ይላሉ ሲሸጥ የሀገር መሬት። ይኸው አብረው አሉ እየበሉ ኃጢአት አልታይ ብሏቸው የሰማይ ቤት እሳት። የዛሬ ዲያቆናት፣ ካህናት፣ ጳጳሳት ለመሞቅ አይወዱም የአገር ፍቅር እሳት። ያቃጥላል አሉ ቀርበው ከሞቁት፣ የወደደ ቀርቦ ይቃጠልበት። አትለፍልፍብን እያልክ ነጻነት መኖር እንጂ መሞት ነው አሉኝ ሞኝነት። ሕዝቡ ሁሉ ሲጮህ ነጻነቱ ጠፍቶ፣ ድሃ የሚበላው ሲያጣ ጥሬ ቆልቶ፣ ምሁሩም ሲታመም ሕሊናውን ስቶ፣ ወጣቱ ሲሰደድ ሀገሩንም ትቶ፣ ገበሬው ሲለምን ራብ ተንሰራፍቶ፣ እንዳልሆነ ሲሆን አስተዳደር ጠፍቶ፣ ጳጳስ ግን ይስቃል ከፎቅ ተጎልቶ፣ ዋይ ዋይ እስኪል ድረስ ነገ ሲኦል ገብቶ። የሃይማኖት መሪዎች ቡራኪያቸው ውሸት፣ የአገር መሪ ሁሉ መሐላቸው ውሸት፣ ዳኛ ሁሉ ሞልቶ ፍርዳቸው ግን ውሸት፣ ካህናቱ ሁሉ ጸሎታቸው ውሸት፣ ሰባኪ ነኝ ባዩ ትምህርታቸው ውሸት፣ ክርስቲያን እስላሙ ፍቅሩ ሁሉ ውሸት። ይዘው አመጡብን የአገር መጥፊያ እሳት፣ ይዘው ለቀቁብን የሕዝብ መጥፊያ እሳት። እባክሽ አድኝን የኢትዮጵያ እመቤት፣ እባክሽ አድኝን የኢትዮጵያ እመቤት። የዘመኑ ክርስቲያን የአገር ፍቅር የለው፣ የዘመኑ እስላም የአገር ፍቅር የለው፣ በኅብረት በአንድነት መሆን የማይወደው፣ መብትና ነጻነት ምኑም የማይመስለው፣ ክብሩ እየመረረው ውርደት የሚጥመው፣ እምቢኝ አሻፈረኝ ማለት የማያውቀው፣ ለሆዱ ተገዝቶ ራሱን የሸጠው፣ ለመኖርም ብሎ ኢትዮጵያን የረሳው፣ ባርነትን ወዶ ገንዘቡ ያረገው፣ ከኢትዮጵያ ቅድሚያ እንጀራ የሚለው፣ ከነጻነት ይልቅ ሆዱ የሚበልጠው፣ ማተቡን አውልቆ ኢትዮጵያን የናቀው ሰው ነው ወይ ዘመን ይህን ያደረገው? ዘመን ምን አድርጎ አንደበት የሌለው ሰው ነው እንጂ ራሱ ሁሉን ያበላሸው፣ ሆዴን ሆዴን ብሎ ሀገር ያፈረሰው። ሆዱን የወደደ ምንጊዜም ባሪያ ነው። ከአዳምና ሔዋን ከነሱ መማር ነው። ሆድ ሲጎዳን እንጂ ሲጠቅም የታየ ነው። መስሎ መኖርንም እንደወደድክ አይተው፣ ለእንጀራ ለሆድህ መገዛትክን አውቀው፣ መብትና ክብርህን እንደጣልከው አምነው ይጫወቱብሃል ነጻነትክን ገፈው። እንደ ልብህ ረስ መሬትም ሰጠንህ፣ እንደ ልብህ ዝራ ማዳበሪያ አለልህ፣ እንደ ልብህ ብላ ስንዴ አመጣንልህ፣ እንደ ልብህ ተጓዝ መንገድ ሰራንልህ፣ ብሔር ብሔረሰብ መብት አከበርንልህ። በቋንቋህ በልብስህ ዝፈን እንደ ልብህ፣ ከእንግዲህስ ወዲያ ማንም አያግድህ። መዝፈን መደነስ ነው መታወቂያህ ክብርህ፣ ሆድህ ከሞላልህ ምን ችግር አለብህ? ብለው ሲገምቱህ አይምሮ እንደሌለህ፣ በጫት በሲጋራህ በሐሽሽ ባረቂህ መደሰት መብትህ ነው ማንም አይጠይቅህ። ላንተ እሱ ነውና ስልጣኔ እድገትህ፣ ዲሞክራሲህም መብትህ ነጻነትህ። የፈለግከውን በል ተናገር ባፍህ፣ አትምጣብን እንጂ በእግርና በእጅህ ብለው ብልጣብልጦች ሲጫወቱብህ፣ በባርነት ቀንበር ጥለው ሲረግጡህ፣ መብትህ ነጻነትህ ተገፎ ክብርህ፣ ቃል እንዳትናገር ተሸብቦ አፍህ፣ ይኸው ታለቅሳለህ ወድቀህ ተዋርደህ፣ አድነኝ ብለህ ጩህ ወደ ፈጣሪህ። ባለህ አቅም ታገል አንተም ወንድ ነህ። ባለህ አቅም ታገል አንተም ወንድ ነህ። ባርነት ውርደትን ጣል አሽቀንጥረህ፣ የእስራኤል ተዋጊ ይርዳህ አምላክህ። የኢትዮጵያ ሕዝብ ሆይ ስማኝ ልንገርህ፣ ተበደልን እያልክ ደግመህ ደጋግመህ ለምድራዊ መንግሥት ለሰው ከመጮህ በአንድነት ግጠመው ይወድቃል በእጅህ። በአንድነት ግጠመው ይወድቃል በእጅህ። አንተ እኮ ዲያቆን ነህ፣ አንተ እኮ ቄስ ነህ፣ አንተ መነኩሴ ነህ፣ አንተ እኮ መናኝ ነህ፣ አንተ እኮ ጳጳስ ነህ። ሀገራችን ጠፋች፣ ድንበሯ ፈረሰ፣ ታሪኳም ተካደ፣ ሰንደቋ ረከሰ እያልክ በመናገር ወጣህ ካላማህ። አሁንም ዝም በል አይብዛ ጣጣህ። ይሉኛል ቅጥረኞች ሀገሬን አፍራሾች፣ ይሉኛል ቅጥረኞች ሀገሬን አፍራሾች፣ ይሉኛል ባንዳዎች ኢትዮጵያን አጥፊዎች፣ ይሉኛል ባንዳዎች ኢትዮጵያን አጥፊዎች። ነፃነት ሲጠፋ ቢያውቅም ሕሊናህ፣ ባርነት ሲስፋፋ ቢያዝንም ልቦናህ፣ ታሪክም ሲጠፋ ቢሰማ ጆሮህ፣ ሃይማኖት ሲለወጥ ቢቃጠል ልብህ፣ ቤተ መቅደስ ሲፈርስ ቢስት አይምሮህ፣ ዋልድባም ሲታረስ ቢነድ ቁጣህ፣ ሲለወጥ ብታይም ሰንደቅ ዓላማህ፣ ኢትዮጵያ ስትጠፋ ብታይም ባይንህ፣ ሰምተህ እንዳልሰማህ አይተህ እንዳላየህ፣ ይሉኛል ሞኞቹ እለፍ ዝም ብለህ፣ ይሉኛል ባንዳዎች አንተን ምን አገባህ፣ ይሉኛል ሞኞቹ እለፍ ዝም ብለህ፣ ይሉኛል ባንዳዎች አንተን ምን አገባህ። የአገርን ምንነት ጠንቅቆ የማያውቅ፣ ለሕዝብ ለነጻነት የማይጨነቅ፣ ለመብቱ ለክብሩ የማይዋደቅ ባሪያ ባንዳ ሁሉ ጠላት መናፍቅ በማንነቱ ላይ ይኖራል ሲሳለቅ፣ ደስ ይለዋል እኔም በባርነት ብወድቅ። እኔስ ምነናዬ ለዚህ አልነበረም፣ ቁርባኑን መቁረቤ ለዚህ አልነበረም፣ ቀሚሱን መልበሴ ለዚህ አልነበረም፣ ቆቡንም መጫኔ ለዚህ አልነበረም፣ ጭራውን መያዜ ለዚህ አልነበረም፣ መስቀሉን መያዜ ለዚህ አልነበረም፣ መቀደስ ማቁረቤ ለዚህ አልነበረም። ኢትዮጵያን ላይ እንጂ ልጠብቅ ዘላለም፣ ኢትዮጵያን ላይ እንጂ ልጠብቅ ዘላለም። ከእንግዲህ ወዲያ ዲቁናው ለምኔ፣ ከእንግዲህ ወዲያ ቅስናው ለምኔ፣ ምነናው ለምኔ፣ ቆብ ቀሚስ ለምኔ፣ የኔ ቁሞ መሄድ መኖሬ ለምኔ፣ የገነት ምሳሌ ተሽጣ ሀገሬ፣ የገነት ምሳሌ ተሽጣ ሀገሬ። በሁዳዴ ጾም ከንጉሡ ጋር ፍታት አስፈትተህ ለኢትዮጵያ አገርህ ላንተ መታወቂያህ፣ ለአረንጓዴ ቢጫ ለቀዩ ሰንደቅህ፣ ለተዋሕዶ እምነትህ ለነፍስ መዳኛህ፣ ለጽላት ለመስቀል ለቤተክርስቲያንህ፣ ለሕዝብ ለወገንህ ለነጻነት ክብርህ ከልብነ ድንግል ጋር ባንድ ላይ ሆነህ ነበልባል ሰይፍህን በቀኝ እጅህ ይዘህ ዳዊትክን በግራህ ባንገት አንጠልጥለህ የዳዊት መንፈሱ ቀስቅሶ አስነስቶህ ነቢዩ ሳሙኤልም ምስጢሩን ገልጦልህ የኢትዮጵያን ጠላት ለመውጋት ተነሳህ። በድል አድራጊነት ጠላቷንም ገድለህ ኢትዮጵያን ተዋሕዶን ነፃ ያወጣህ የመነኩሴ ታጋይ ቆራጡ አንተ ነህ። የመነኩሴ ታጋይ ቆራጡ አንተ ነህ። አባ ገብረ እንድርያስ ወዴት ላግኝህ? አባ ገብረ እንድርያስ ወዴት ላግኝህ? በኢትዮጵያ ነገር በጣም ታመምኩኝ፣ በተዋሕዶ ነገር በጣም ታመምኩኝ። እባክህ ንገረኝ ታሪክህ ይጥራኝ፣ እባክህ ንገረኝ ታሪክህ ይጥራኝ። ይህ ስሙን የጠራሁት ሰው በታላቁ በደብረ ሊባኖስ ገዳም በምነና ይኖር የነበረ ቄስ መነኩሴ ባህታዊ ነው። እናም በግራኝ መሐመድ ወረራ ጊዜ የግራኝ መሐመድን ጦር ጎራዴውን ከወገቡ መዞ አንገት አንገቱን እየቀላ የፈጀና ሀገሩን ኢትዮጵያንና ሃይማኖቱን ኦርቶዶክስ ተዋሕዶን ሕዝቡን ወገኑን ሁሉ ከአሕዛብ ጠላትነትና አጥፊነት ነፃ ያወጣ ባለጸጋ መንፈሳዊ አርበኛ ነው። በዛሬ ዘመን ያለነውን የሃይማኖት አባቶች የምንባለውን አውደልዳዮች አያድርግብንና። የጌታችን እናት እስቲ ተለመኝኝ፣ እውነተኛ አጥቼ ብቻዬን ቀረሁኝ። ሊቃውንትም ሄዱ አይዞህ የሚሉኝ፣ ጀግኖችም አለፉ ግፋ የሚሉኝ፣ የልቤን ውስጥ እሳት በእውነት የሚያውቁልኝ፣ ለእናት ኢትዮጵያዬ እኔ ያለሁ የሚለኝ፣ ለሕዝብ ለድንበሯ ቆሜያለሁ የሚለኝ አንድ ሰው ማጣቴ በጣም አሳዘነኝ። ሁሉም በከንፈሩ I love Ethio ይላል። አጥፊ ሲወራት ግን ዝም ብሎ ያያታል። እኔን እልፍ አድርገሽ ለኢትዮጵያ አቁሚኝ፣ እኔን እልፍ አድርገሽ ለተዋሕዶ አኑሪኝ፣ ካለዚያ ና ብለሽ እኔንም ውሰጅኝ፣ የኢትዮጵያን ጥፋት ቆመህይ አትበይኝ። ሌት እንቅልፍ አልተኛ ቀንም ረፍት የለኝ፣ የኢትዮጵያ ነገር እያንገበገበኝ፣ የሕዝቧ ባርነት እየለበለበኝ፣ ጊዜ የሰጠው ቅል ሲመጣ ሊሰብረኝ፣ ታሪክ የለሽ ሁሉ ሲሞክር ሊያጠፋኝ፣ የማይዋጥልኝ ጥቃት ሲሰልለኝ፣ ምኑም የማይገባው ቆሞ ሲስቅብኝ፣ ዝም ብዬ ማየት በጣም ሲከብደኝ፣ አንድ አይነድ አንድ አይፈርድ ነገር ሲሆንብኝ፣ ጥቃት እንደ ኮሶ በጣም ሲመረኝ፣ ያ ወንድነት መጥቶ ሲቀሰቀስብኝ፣ ሁሉም ተደምሮ ሸፍት ሸፍት ሲለኝ፣ እንዴት እንደምሆን ምድር ሲጠበኝ፣ አንቺ ድንግል ማርያም ምን ነው ዝም አልሽኝ? አንቺ ድንግል ማርያም ምን ነው ዝም አልሽኝ? ፋሲልን ቀስቅሽው እሱ ይምጣልኝ፣ ታጠቅን አስነሽው እሱ ይንገረኝ፣ አብዲሳ አጋን ላኪው እሱ ያበርታኝ፣ በላይ ዘለቀንም እሱ ያስታጥቀኝ፣ አርበኞቹን ሁሉ እነሱ ይምሩኝ። አቡነ ሚካኤልን ንገሪው እሱ ይባርከኝ፣ አቡነ ጴጥሮስን ንገሪው እሱ ይባርከኝ። የኢትዮጵያን ውድቀት ቆመህይ አይበሉኝ፣ ባሪያ ሰው አይደለም ብለው ይንገሩኝ፣ ባሪያ ሰው አይደለም ብለው ይንገሩኝ። ና ልንገርህ አሉኝ አፄ ፋሲለደስ፣ ና ልንገርህ አሉኝ አፄ ቴዎድሮስ፣ ሂድ ስማቸው አሉኝ አቡነ ሚካኤል ወአቡነ ጴጥሮስ፣ ሂድ ስማቸው አሉኝ አቡነ ሚካኤል ወአቡነ ጴጥሮስ። በጎንደር ምድር ላይ ጭድ አትነስንሱበት፣ እሳቱ ሲጠፋ ረመጥ አለበት። ጎንደር ስትመሰል በተኛ አንበሳ ነው፣ የተነሱ ጊዜ የሚቋቋም ማን ነው? ጎንደር ቢያጉረመርም ፋሲል ፈረስህ፣ ኑቢያና ስናር ወርቁን ጫኑልህ። ሳሩን ተጠየፈ የፋሲል ፈረሱ፣ ክምር የሱዳን ወርቅ ገፈራው ነው ለሱ። አገር አማን ነው ወይ ጎንደር አማን ነው ወይ? አገር አማን ነው ወይ ጎንደር አማን ነው ወይ? የነገሩ መምጫ ከነርሱ አይደለም ወይ ተብሎ ሲነገር እሰማ ነበር። ታዲያ እስከ መቼ ነው ዝምታሽ ጎንደር? የኔዋ እናት ጎንደር ምንድነው ዝምታሽ? የእናትሽ ኢትዮጵያ ታሪኳ ሲበላሽ፣ እንባዋን ባይኖቿ ስታፈስ እያየሽ፣ ጀግንነትሽን ይዘሽ አለመነሳትሽ፣ እንባዋን የሚያብስ ወንድ አለመላክሽ፣ በጣም አፈርኩብሽ ስደተኛው ልጅሽ። አንቺም እንደ ቂጣ ስትቆራረሽ፣ በተከዜ ማዶ እንዲሁም በድርቡሽ፣ ተቆርሶ ተቆርሶ ሲያልቅ መሬትሽ፣ በማታለል ሲፈርስ የጥንት ድንበርሽ፣ ከካርታ ተፍቆ ሲጠፋ ታሪክሽ፣ ልጆችሽ በሙሉ ዝም ብለው ሲያዩሽ፣ ሲቆጨኝ ይኖራል ጀግና ማጣትሽ። በጥንት ድንበርሽ የሚያስከብርሽ ነገስታትሽ ሁሉ ተነስተው ቢያዩሽ፣ ቴዎድሮስ ገብርዬ ታየኝ ሲያፍሩብሽ። አንድ አይነድ አንድ አይፈርድ ሆኖብኝ ልጅሽ፣ ዝም ብዬ አየሁሽ እያረርኩ ጀግናሽ። ግን አትዘኝብኝ ዝም ስላልኩሽ፣ እጅ እግሬን ይዞኝ ነው ፈጣሪ አምላክሽ። ቀሚስ ያለበሰኝ ያውቃል ንጉስሽ፣ ተው ታገስ ይለኛል እስኪደርስ ቀንሽ። እስከዛው ድረስ ግን ጎንደር የማዝንልሽ፣ ላንቺም ለእናትሽም ጀግና ማጣትሽ፣ እናትሽ ኢትዮጵያ ስታለቅስብሽ፣ እንባዋን ለማስቆም ዝም ማለትሽ። ሕዝብሽ ሁሉ ዛሬ ሁሉም ተታለሉ፣ ከጠላቶችሽ ጋር ያጨበጭባሉ።
ከማጨብጨብ አልፈው አብረው ይዘፍናሉ፣ ከመዝፈንም አልፈው አብረው ይበላሉ። ብልጦቹ ሲወስዱሽ ሞኝ ሆነው ዝም አሉ። ጊዜው ነው ጊዜው ነው ምን እናርግ እያሉ ቴዎድሮስ ገብርዬ ቢነሱ ምን ይሉ? ወንድ ሁሉ አለቀ ወይ ስሜን በጌ ምድር፣ ወንድ ሁሉ አለቀ ወይ ስሜን በጌ ምድር፣ ጀግናውም ጠፋ ወይ ጋይንት ደብረ ታቦር፣ ታግሎ የሚያስመልስ የኢትዮጵያን ድንበር። ያ የኢትዮጵያ ባል የጽዮን እጮኛ ወንዱ ባጭር ቀረ መቅደላ ላይ ተኛ። እሱን የሚወክል እንዴት ጠፋ ከኛ? ለእናት አገራችን የሚሆን አርበኛ ቆራርጦ ሲሸጣት ኢትዮጵያን ቅጥረኛ። ፋሲል ወዴት ሄደ ልጁም ዮሐንስ፣ እንዲሁም ገብርዬ ጀግናው ቴዎድሮስ፣ አሉላ አባ ነጋ እነ ዘርዓይ ደረስ፣ ኧረ ድረሱልን ኢትዮጵያ ሳትፈርስ፣ ኧረ ድረሱልን ኢትዮጵያ ሳትፈርስ። ኧረ ውለጅ ጎንደር መንታ እሳት እሳት፣ አቃጥሎ የሚፈጅ የኢትዮጵያን ጠላት፣ ታጠቅን ከቋራ ገብርዬን ከጋይንት። ኧረ እባክሽ ውለጅ ኮርቶ የሚያኮራ ገብርዬን ከጋይንት ታጠቅን ከቋራ፣ ዳግም ውለጅና በፀሐይ በጮራ ኢትዮጵያን ያድኗት ካረቦች ወረራ፣ ኢትዮጵያን ያድኗት ካረቦች ወረራ። በመጣበት ይዘው ይምቱት በፉከራ፣ የመጣውን ጠላት መለስን ይበሉላት፣ የመጣውን ጠላት መለስን ይበሉላት። ሰምና ወርቅ ነው ፍቱት። ጥቁሩ ነጭ ሆኖ እንዳይበላት እሳት፣ ጥቁሩ ነጭ ሆኖ እንዳይበላት እሳት። እናውቃት ነበር ጎንደር ስትቆጣ፣ ጠላትን ስትመታ ወራሪን ስትቀጣ፣ ድንበሯ ሲደፈር ውስጧ ሲደፈርስ፣ ውላ አታድርም ነበር ክፉን ስትደመስስ። አትንኩኝ ትል ነበር እንዳራስ ነብር፣ ትዕግስት እንጂ ጥቃት አታውቅም ነበር። ዛሬ ግን ብላለች እንዲያው ዝም ጎንደር። እኔስ ዝም አልልም ተወልጄ ጎንደር፣ እኔ እጄን አልሰጥም አድጌ በጎንደር፣ ኢትዮጵያን ሳላድን ሳልገባ ወዳፈር፣ ኢትዮጵያን ሳላድን ሳልገባ ወዳፈር። የዘመኑን ትውልድ ስመለከተው፣ ወጣት ጎልማሳውን ስከታተለው፣ ተስፋ የቆረጠ ራዕይ የሌለው፣ ብር ብር የሚል ነው ሆድ ያሸነፈው። ዝም ብዬ ሳየው ሁሉም ዳንስ ነው፣ ለአገር የማይጠቅም ህመም ደካማ ነው። ለአገር የሚዋደቅ አጣሁ ጀግና ሰው፣ አፄ ቴዎድሮስን ወዴት ላግኘው? እባክሽ መቅደላ ትፊና አውጭው፣ እባክሽ መቅደላ ትፊና አውጭው። ወንዱም ሱሪው ወልቋል ልብስ ምንም የለው፣ ወንዱም ሱሪው ወልቋል ልብስ ምንም የለው። ይህ ቃል ሰምና ወርቅ ነው፣ አዳምጡና ፍቱት። ወንዱም ሱሪው ወልቋል ልብስ ምንም የለው፣ ካሳ ተነስና እባክህ ስጠው። ብዞር ብዞር አጣሁ ጀግና እንደ ቴዎድሮስ፣ ለሀገር የሚሆን መሪ መሐንዲስ፣ ሁሉም ጠላፊ ነው የሴቱን ቀሚስ። ይህም ቃል ሰምና ወርቅ ነው፣ አዳምጡና ፍቱት። ሁሉም ጠላፊ ነው የሴቱን ቀሚስ። ለአገር የሚዋደቅ አጣሁ ካህን ሰው፣ ቄስ ጳጳስ ሁሉ መስሎ ኗሪ ነው። አቡነ ጴጥሮስን ከወዴት ላምጣው? የሸዋ እቲሳ አውጭና አምጪው። አቡነ ሚካኤልን እስቲ ልፈልገው፣ ኢሉባቡር ጎሬ ሄጄ ባገኘው፣ ከተቀበረበት ድምፁን ብሰማው፣ አይዞህ ታገል ቢለኝ ጎንደሬ ጀግናው፣ በደቡብ ምድር በኢትዮጵያ ሀገሬ በፋሽስት ጣሊያን ተሰዋ በጎሬ። እኔ ይህን ታሪክ ሰማሁ ኖሬ ኖሬ፣ ማነው ማነው ብለህ ከጠየቅከኝ ወሬ፣ አቡነ ሚካኤል የጥንቱ ጎንደሬ፣ ትውልዱን ወቁ ነው ደብረ ታቦሬ። ሁሉን ከምትወልደው ከበጌ ምድር፣ ሀገር ወገን ወዳድ የማታሳፍር፣ ታሪክን ጠባቂ የማትሸረሽር፣ ጀግናው ተወልደሃል ለአገር ምስክር፣ መሥዋዕት ሆንክላት ለኢትዮጵያ ምድር፣ መሥዋዕት ሆንክላት ለኢትዮጵያ ምድር። አንተ ደንቆሮ የሆንክ አድማጭ ሁሉ ደግሞ እንደ ልማድህ ይህንን የጀግንነት ታሪክ እየሰማህ በርኩስ መንፈስ ቅናት እያረርክ ዘረኛ፣ ጎሰኛ፣ ወገንተኛ ሆነ እያልክ የቱቦና የመቃብር አፍህን ክፈት። ስላንተ ጀግንነትማ እንዳልናገር ደግሞ የጀግንነትን ግብሩን ቀርቶ ጀግና የሚለውን ስሙንም አታውቀውም። ታዲያ ምን ላድርግህ? የሰይጣን ባሪያ። ደገኛ ቆለኛ ተጠራርተህ ውጣ። ተማሪና መምህር ተጠራርተህ ውጣ። ፓይለቱ ዶክተሩ ተጠራርተህ ውጣ። አርሶ አደር ወዛደር ተጠራርተህ ውጣ። ዲያቆንና ቄሱ ተጠራርተህ ውጣ። መነኩሴ ጳጳሱ ተጠራርተህ ውጣ። ክርስቲያን ሙስሊሙ ተጠራርተህ ውጣ። ሴት ወንድ ሳትል ተጠራርተህ ውጣ። ኢትዮጵያን የምትል ተጠራርተህ ውጣ። ሊያጠፋ ተነስቷል ከሃዲ ባላንጣ። ከእንግዲህ ዝም አትበል የመጣው ቢመጣ። ጀግና ማንነትክን አሳየው ባንዳፍታ። መርዝ እንዳረገፈው አድርገው አንበጣ። እናት አገርህን ኢትዮጵያን ነፃ አውጣ። እናት አገርህን ኢትዮጵያን ነፃ አውጣ። ኢትዮጵያን ለማጥፋት የተነሳችሁ፣ አማራን ለማጥፋት የተነሳችሁ፣ ሰይጣናዊ መንፈስ የተላበሳችሁ እናንት የአገር ጉዶች ማን በነገራችሁ? የኢትዮጵያ አምላክ ጌታ መጣባችሁ። ከቶ ምን ሊሆን ነው ያኔ መዳኛችሁ? እልቂት ጥፋታችሁ ምን ነው ቢታያችሁ? ማምለጫ ቀዳዳ መትረፊያም የላችሁ። እኔ የማውቀውን ብታውቁማ ኖሮ ማረን ትሉ ነበር በንስሐ ሮሮ። የህወሓት መንግሥት ከነሰራዊቱ፣ የብአዴን መንግሥት ከነሰራዊቱ፣ የኦህዴድ መንግሥት ከነሰራዊቱ፣ የፌዴራል መንግሥት ከነ ምክር ቤቱ፣ ኩሎሙ ኩሎሙ ፍልስጣ ውእቱ፣ ኩሎሙ ኩሎሙ ፍልስጣ ውእቱ፣ ሁሉም ክፎች፣ ርኩሶች፣ ሰይጣናት፣ አጋንንት ናቸው ማለት ነው። ኩሎሙ ኩሎሙ ፍልስጣ ውእቱ፣ የሁሉም መጥፊያቸው ደረሰ ሰዓቱ። ወሀለዩ ምክረ እንተ ኢይክሉ አቅሞ፣ ወሀለዩ ምክረ እንተ ኢይክሉ አቅሞ። አይምሯቸው፣ ልቦናቸው፣ ዕውቀታቸው፣ ስልጣናቸው፣ ጉልበታቸው፣ ኃይላቸው የማይችለውን ነገር፣ በምንም በምን የማይሆንላቸውን ነገር ያስባሉ፣ ይመክራሉ፣ ይወስናሉ ለማለት ነው። ወሀለዩ ምክረ እንተ ኢይክሉ አቅሞ፣ ወሀለዩ ምክረ እንተ ኢይክሉ አቅሞ፣ ህወሓት ብን አለ እያለ እንታይሞ፣ ብአዴን ወደቀ ተጣሞ ተጣሞ፣ ኦህዴድም ጠፋ በመሬቱ ሰጥሞ፣ ጉዳቸውን አየ ሕዝቡ ሁሉ ቆሞ፣ ጉዳቸውን አየ ሕዝቡ ሁሉ ቆሞ። ኢትዮጵያዊ ሁሉ ወረተው አትሽሽ፣ ጆሮህ እየሰማ ታሪክ ሲበላሽ፣ ዓይንህም እያየ ሀገር ሲበላሽ፣ ለመሸሸትማ አውሬውም ይሸሻል፣ መለስ ካለ ግን ሰውን ያበላሻል። ሰምና ወርቅ ነው ፍቱት። መለስ ካለ ግን ሰውን ያበላሻል። እኔ ግን አልሸሽም ለፍርሃት ለሞት፣ መለስ ብዬ ላጥፋው የአገሬን ጠላት፣ መለስ ብዬ ላጥፋው የአገሬን ጠላት። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ ህወሓት፣ ከእኔ ጋር ነውና ኃይለ መለኮት። በሞት ጥላና መንገድ ብገባና ብሄድ እንኳ እኩይ የሆነውን ሰይጣኒዝም ወያኔንና የሚያመጣብኝን መከራ ሁሉ አልፈራውም፣ እቋቋመዋለሁ ማለት ነው። እናት ኢትዮጵያዬ ይበልሽ ደስ ደስ፣ እናት ኢትዮጵያዬ ይበልሽ ደስ ደስ፣ ጠላትሽ ጠፊ ነው ከዚያም ከዚያም መለስ። ሰምና ወርቅ ነው ፍቱት። ጠላትሽ ጠፊ ነው ከዚያም ከዚያም መለስ። እንግሊዞች ሲሉ ቴዎድሮስ ሞተብሽ፣ ጣሊያኖችም ሲሉ ጳጳሳት ሞቱብሽ፣ ከእንግዲህስ ወዲያ ምንም ሰው የለሽ ብለው ሲቀልዱ ባንቺ በሕዝብሽ፣ ሳልሳዊ ቴዎድሮስ ይኸው መጣልሽ፣ እንዲሁም ጳጳሱ ፀሐዩ መጣልሽ። እናት ኢትዮጵያዬ እንኳን ደስ አለሽ፣ መከራሽም ጠፋ ካንቺና ከሕዝብሽ። በእጅሽ አጨብጭቢ፣ በእግርሽ አሸብሽቢ፣ በአፍሽም እልል በይ፣ ካንገትሽ ጎንበስ በይ። ጌታን አመስግነሽ በደስታ ተቀበይ፣ ጌታን አመስግነሽ በደስታ ተቀበይ። የተወለድኩብሽ ኢትዮጵያዬ፣ ያደግኩብሽ ኢትዮጵያዬ፣ መኖሪያዬ ኢትዮጵያዬ፣ መታወቂያዬ ኢትዮጵያዬ፣ መከበሪያዬ ኢትዮጵያዬ፣ ማረፊያዬ ኢትዮጵያዬ፣ መሞቻዬ ኢትዮጵያዬ፣ መቀበሪያዬ ኢትዮጵያዬ፣ ኢትዮጵያዬ አበባዬ፣ አምሃዬ፣ ስጦታዬ ነሽ ሕይወቴ እናትዬ።
የሀገር ውጭና የሀገር ውስጥ ጠላቶች ሆይ፣ ኢትዮጵያን ማጥፋት ይቅርና ለመንካትም መድፈር እንኳ የዓይኑን የብረት ኳስ በመርፌ እንደ መንካት ይሆንባችኋልና ተጠንቀቁ፣ ተጠበቁ። በመጨረሻም ባለፈው በቁጥር 1 የአዋጅ መልእክቴ ላይ አፍ እላፊ ለሆኑት ባለጌዎች ሁሉ ምንም አይነት ያጸፋ መልስ እንዳትሰጧቸው አደራ፣ ሙታን ናቸውና በስጋም በነፍስም የሲኦል ወራሾች፣ የገሃነመ እሳት ባለርስቶች፣ የዲያብሎስ የግብር ልጆች፣ የዲያብሎስ የግብር ባሪያዎች፣ የኃጢአት ባለቤቶችና ባለሀብቶች ናቸውና ባልኳችሁ መሰረት አንድም ያጸፋ ቃል ባለመናገራችሁ አድማጮቼ ሁሉ እውነት ነው የምላችሁ፣ አስደስታችሁኛል፣ አኩርታችሁኛል፣ አስመክታችሁኛል። የፍርድ አምላክ መድኃኔ ዓለም ከእናንተ ጋር ይሁን። በዚህ ጸባያችሁ ቀጥሉበት። እንዲሁም በየኮሜንታችሁ ሁሉ ስለ እኔ መልካሙን ነገር ሁሉ የተመኛችሁልኝና መልእክቱን ከልባችሁ የተቀበላችሁ አድማጮች ሁሉ የመልካምና የእውነት አምላክ የሆነው የድንግል ማርያም ፈጣሪና ልጅ፣ የድንግል ማርያም ንጉሥና ጌታ፣ የድንግል ማርያም መድኃኒት የሆነው መድኃኔ ዓለም የቅዱሳንን ጸጋ ያልብሳችሁ፣ ለደጉ ዘመን ተካፋይ ያድርጋችሁ። እንዳከበራችሁኝ የቅዱሳን አምላክ እሱ መድኃኔ ዓለም ያክብራችሁ። አምሃ ኢየሱስ ገብረ ዮሐንስ ነኝ፣ ከኢትዮጵያ ጠቅላይ ግዛት ምድር ቤተ አምሐራ ክፍለ ሀገር። ጀግናው አፄ ቴዎድሮስ ስለ እናት አገሩ፣ ስለ አንዲት ኢትዮጵያና ስለ ሕዝቧ እንዲሁም ስለ ራሳቸው ክብርና ኩራት ብለው በሰማዕትነት ከወደቁባት ቅድስት ምድር መቅደላ ተራራ መስከረም 27 ዕለተ ማክሰኞ 2012 ዓመተ ምህረት።